ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንግዲህ እንደተለመደው ቃላት ምስረታዎችን በደንብ አጠናክረን ለመቀጠል ያው ይዤላችሁ እየመጣሁ ነው። እንግዲህ እናንተም በደንብ እየተከታተላችሁ እንደሆነ ተስፋ አድርጋለሁ። ዛሬ 12 ቃላቶችን፣ 12 እንግሊዝኛ ቃላቶችን ከነትርጉማቸው ነው ይዤላችሁ የመጣሁት። እነዚህን 12 ቃላቶች መቼስ እንግዲህ አንድ ሰዓት ብትሰጡት በእርግጠኝነት ትይዙታላችሁ። ማለት አንድ ሰዓት 10 ደቂቃ ወይ 15 ደቂቃ ቪዲዮን ለማየት፣ ከዛ ደግሞ ቪዲዮን አይታችሁ የምትጽፉበት ሰዓት አለ። ከዛ ደግሞ የምታነቡበት የምታጠኑበት ሰዓት አለ እና እንደዛ ብታደርጉ በእርግጠኝነት የምንፈልገው ደረጃ ላይ እንደርሳለን ብዬ አስባለሁ። እያንዳንዱ ቪዲዮ ላይ ትኩረታችሁ በደንብ ሰፋ ይበል። በየቀኑ አዳዲስ ቃላቶችን እንግዲህ ይዤላችሁ እየመጣሁ ነው። በሌላ ሰፋ ባለመንገድም ደግሞ ይዤላችሁ ለመቅረብ አስባለሁ እና እናንተ ምንድነው የሚጠበቅባችሁ? እነዚህን ቃላቶች በየጊዜው እየደጋገማችሁ ማየትና ማጥናት የሚጠበቅባችሁ ማለት ነው። ስለዚህ ቀጥታ ወደ ዛሬው ትምህርታችን እንሄዳለን። የዛሬው ትምህርታችን እንዳልኳችሁ 12 ቃላቶችን ይዘን በእነሱ ምንድነው የምንመሰርተው? አረፍተ ነገር ነው የምንመሰርተው ማለት ነው። ስለዚህ መጀመሪያ የቃላት ጥናቶቹ እናያለን። የመጀመሪያው ቃላት ጥናት ምንድነው የሚለው? Please፣ PLEASE፣ please። Please ማለት እባክህን ወይም ደግሞ እባክሽን፣ የሆነ በአክብሮት ሰዎችን ልትጠይቁ ስታስቡ ወይም ደግሞ ትህትና ስትጨምሩበት የምትጠቀሙት ቃላት ነው። ምንድነው? Please የሚለው ማለት ነው። Please ማለት እባክህን ወይም ደግሞ እባክሽን ማለት ነው። እሺ፣ ከዛ በመቀጠል be፣ BE ማለት ነው መሆን ማለት ነው። ይሄ ደግሞ መሆን፣ BE ከሆነ ምንድነው? መሆን ማለት ነው። እሺ፣ ከዛ በመቀጠል BE ማለት መሆን ነው ብያችኋለሁ። እሺ፣ ከዛ CHECK፣ check። Check ማለት ምን ማለት ነው? ማረጋገጥ ወይም ደግሞ እርግጠኛ መሆኑን check አድርግ ማለት ከተባለ የሆነ ሰው እርግጠኛ መሆንህን አረጋግጥ ማለት ነው። ስለዚህ ማረጋገጥ ማለት ነው check ማለት። በደንብ ያዟቸው። ምክንያቱም አረፍተ ነገር ቀጣይ እንሰራባቸዋለን ብያችኋለሁ። So በዛ መሰረት ቃላቶቹን ተጠቅመን አረፍተ ነገር ስለምንሰራ እናንተ ትኩረታችሁ ሰፋ ያለ ይሁን እላለሁ። Tell፣ TELL፣ ይሄ ማለት ምን ማለት ነው? መናገር ማለት ነው። Tell፣ tell ማለት መናገር ማለት ነው። መናገር። እሺ፣ ከዛ open፣ open ማለት መክፈት ማለት ነው። መክፈት። Very nice። እሺ፣ እነዚህን እንዳልኳችሁ አረፍተ ነገር ስለምንሰራባቸው በትኩረት ልትከታተሉኝ ይገባል። በመቀጠል THAT፣ that ማለት ያንን ወይም ደግሞ ያነን ማለት ነው። ያነን ወይም ያንን፣ THAT ያነን ወይም ደግሞ ያንን ማለት ነው። እሺ፣ ከዛ በመቀጠል SAY፣ say ማለት መናገር ወይም ደግሞ ተናገረ በል ማለት ነው። Say፣ say የሆነ ሰው say ካላችሁ በል እንደማለት ነው። For example። እሺ፣ ከዚህ በመቀጠል ደግሞ ምንድነው? Difference፣ DIFFERENC፣ difference። Difference ማለት ልዩነት ማለት ነው። Difference ማለት ልዩነት ማለት ነው። Very good። ልዩነት፣ ልዩነት ማለት ነው። እሺ፣ ከዛ በመቀጠል ሌላ ደግሞ ምንድን ነው? ሌላው ደግሞ WAIT፣ wait። Wait ማለት ትንሽ ጠብቅ ወይም ቆይ፣ ትንሽ መጠበቅ ማለት ነው። So wait ከተባለ ጠብቅ ወይም ደግሞ መጠበቅ ማለት ነው። እሺ፣ ሌላኛው ቃል SECOND፣ second ማለት ነው። ደግሞ ሰከንድ ማለት ነው። ሰከንድ ወይም ደግሞ ሴኮንድ፣ በአማርኛው ሴኮንድ ነው የሚባለው ሲጻፍ ሴኮንድ። እሺ፣ ከዛ በመቀጠል REPEAT፣ repeat። Repeat ማለት መድገም ማለት ነው። መድገም ማለት ነው። መድገም። Very good። ከዛ በመቀጠል TELA tell መናገር። አዎ ደገምኳት ማለት ነው። እዛ ጋርም ቀደም ተናግሬያታለሁ። እቺም እዚህ ጋር አለች። ስለዚህ ሁለቱም ያው ተመሳሳይ ቢደገም ችግር የለውም። እሺ፣ መናገር ማለት ነው። Angry፣ angry ማለት ደግሞ መናደድ ወይም መቆጣት ማለት ነው። መናደድ ወይም መቆጣት ማለት ነው። እሺ፣ ከዛ በመቀጠል THIS this ማለት ይህ ይህ ማለት ነው። This ማለት ይህ ማለት ነው። Next to this ከዚህ በመቀጠል scare። Scare ማለት መፍራት ማለት ነው። መፍራት ማለት ነው። እሺ፣ አሁን ወደ ቃላት ምስረታው ቃላቶችን ፊደላቶችን ወይም ደግሞ ቃላቶችን አየን አይደለ? ስለዚህ ቃል ማለት word ማለት ነው በእንግሊዝኛው። ስለዚህ እነሱን ካየን አሁን ደግሞ ቀጥታ ወደ ምንድን ነው የምንሄደው? ወደ አረፍተ ነገር ምስረታው ማለት ነው ደግሞ sentence building እንሄዳለን ማለት ነው። እሺ፣ please be quiet ማለት እባክህን ጸጥ በል ማለት ነው። ስለዚህ please be quiet ማለት ምን ማለት ነው? እባክህን ጸጥ በል ማለት ነው። እባክህን ጸጥ በል ማለት ነው። ስለዚህ ያዙ። Please የምንለው እባክህን ማለት ነው። ቅድም ወይም ደግሞ እባክሽን ወይ እባካችሁን። ከዛ be quiet ካለ ደግሞ መሆን ስለሆነ be ማለት መሆን ነው። ጸጥ በል። ስለዚህ ጸጥታ ይክበር ወይም ደግሞ ጸጥ ይሁን፣ ጸጥ ያለ ይሁን ማለት ነው። So please be quiet ካለ የሆነ ሰው ምን ማለት ነው? ጸጥ በል ማለት ነው ማለት ነው። ስለዚህ please ማለት እባክህን ማለት ነው። Be quiet ማለት ጸጥ በል ማለት ነው። ስለዚህ በአንድ ላይ please be quiet ጸጥ በል ማለት ነው። እሺ፣ አሁን ደግሞ የሚቀጥለውን አረፍተ ነገር እንመልከት። Repeat that, repeat that ድገሙ፣ ያንን ይድገሙት ወይም ደግሞ ይድገሙ። Repeat that ይድገሙት። ስለዚህ repeat ማለት መድገም ነው። That ማለት ደግሞ ያንን ቅድም አሳይቻችኋለሁ አይደለ? That ማለት ያንን ነው። Repeat ማለት ይድገሙት ማለት ነው። ስለዚህ ይደገም። Repeat የሚለው እንግዲህ ብዙ ሰው ሊሆን ይችላል፣ አንድ ሰው፣ ሶስት ሰው፣ አራት ሰው ሊሆን ይችላል። ስለዚህ repeat that ካልን ያንን ይድገሙት ማለት ነው። Very nice። እሺ፣ ከዛ በመቀጠል open the window። Open the window ማለት መስኮቱን ክፈተው ማለት ነው። መስኮቱን window ማለት መስኮት ነው። Open ማለት መክፈት ማለት ነው። ስለዚህ መስኮቱን ይክፈቱት ማለት ነው። መስኮቱን ምን ማለት ነው? ይክፈቱት። ስለዚህ open የሚለው ምንድን ነው? መስኮት ነው። Window የሚለው ደግሞ መስኮት ነው ማለት ነው። ስለዚህ ሁለቱ በአንድ ሲዋሃድ መስኮቱን ይክፈቱት የሚል ትክክለኛ ትርጉም ይሰጠናል ማለት ነው። Tell the difference ከተባለ ልዩነታቸውን ንገረኝ ወይም ደግሞ ልዩነታቸውን አስረዱኝ እንደማለት ነው። So tell the difference ካለ ልዩነቱን ተናገሩ ወይ ተናገር፣ ተናገር፣ ልዩነቱን ተናገር ማለት ነው። Tell ማለት ተናገሩ ወይም ደግሞ ተናገር ማለት ነው። አንድ ሰው፣ ሁለት ሰው፣ ሶስት ሊሆን ይችላል። So tell the difference። እነዚህ በጣም short የሚባሉ ወይም ደግሞ አጫጭር የሚባሉ አረፍተ ነገሮች ናቸው። So እነዚህን መሰረት አድርጋችሁ ሰፋ ማድረግ ትችላላችሁ። እነዚህ አጫጭር ስለሆኑ ነው እንጂ ባለቤት ያስፈልገዋል። እነዚህ በጣም commanded የሆኑ ነገሮች ስለሆኑ ነው። እሺ፣ በመቀጠል say that again ያንን ያልከውን ድገመው ከእንደገና። Say ማለት በል ማለት ነው። That ማለት ያንን ማለት ነው። Again ማለት ደግሞ ድጋሚ ወይም ደግሞ በድጋሚ ደግመህ ደግመህ ተናገር ማለት ነው። Say that again አየው። Say that again። Say that የምንለው ተናገር ማለት ነው። Again ደግመህ ደግመህ ተናገር። Say that again or say this again ካል ደግመህ ተናገር ማለት ነው። Very good። እሺ፣ ከዚህ በመቀጠል ሌላኛው I scared። I scared ካለ የሆነ ሰው ፈርቻለሁ ወይም ደግሞ ፈራሁ ማለት ነው። I scared ካለ ፈራሁ ማለት ነው። እሺ፣ አማርኛውን እንጽፈዋለን። I'm angry። I'm angry ካለ ተቆጥቻለሁ ወይም ተናድጃለሁ ማለት ነው። I'm angry ካለ የሆነ ሰው በጣም ተናድጃለሁ ወይ ተቆጥቻለሁ ማለት ነው ማለት ነው። So ይኸው ተናድጃለሁ have you seen። ስለዚህ I'm angry ካልኩኝ ተናድጃለሁ ማለት ነው። I scared ካልኩኝ ፈርቻለሁ፣ ፈራሁ ማለት ነው። Very good፣ ፈራሁ ማለት ነው። እሺ፣ ከዛ በመቀጠል I am what? I am good፣ ደህና ነኝ ማለት ነው። I'm good፣ I'm fine ከሚለው ጋር ተመሳሳይ ነው። በነገራችን ላይ በባለፈው I'm fine የሚል ቃል ሰርቼላችኋለሁ። ዛሬ ደግሞ I'm good የሚል ነው የሰራው። ስለዚህ ደህና ነኝ ማለት ነው። ደህና ነኝ ማለት ነው። Then thank you። Thank you ካለ አመሰግናለሁ። ያው ፍጻሜ የመጨረሻው ስለሆነ ይሄ በዚህ ልጨርስላችሁ ብዬ ነው። ስለዚህ thank you የምንለው አመሰግናለሁ ማለት ነው። አመሰግናለሁ። Very good።
ስለዚህ አሁን እንግዲህ እነዚህን ቃላቶች መጀመሪያ ቃላቶቹን ታጠናላችሁ፣ ከዛ በኋላ አረፍተ ነገር ትመሰርታላችሁ። ምናልባትም የሚያስቸግራችሁ ካለ እንደ ሁልጊዜው comment ላይ አስቀምጡልኝ። ምናልባትም አሁን ፈጠንክ ያላችሁኝ እህቶች ወንድሞች አላችሁ፣ ፍጥነቱን ለመቀነስ እሞክራለሁ። እና ያው ቃላቶችንም አታብዛብን ምናምን ያላችሁ ስላላችሁ እነሱን ቀንሼ አቀርብላችኋለሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። የቀጣይ ቪዲዮ ባለቤቶች ይበለን። አይዟችሁ፣ በርቱ እላለሁ። ቻው።